አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እስካሁን ባለው እሷ በቪዲዮ ስታፋጥጠኝ ነበረች። አሁን ደግሞ እሷን አፋጥጣታለሁ። በቃ በድንገት አፋጣታለሁ ማለት ነው። ይሄ ደግሞ ምንድን ነው ካላችሁ እስከ መጨረሻ ድረስ ተከታተሉት ማለት ነው። እስቲ ሀናን ሁሌ በውስጥ የምታሰማኝ ነገር አለና ይሄን ነገር ዛሬ በእናንተ ፊት አፋጣታለሁ ማለት ነው። እሽ ራአይኩም እንግዲህ like እያረጋችሁ ተከታተሉ ማለት ነው። በመጀመሪያ ሰላም ትበላችሁና ከዛ በኋላ ደግሞ የሚጠይቃት ነገር ምንም የሚታቅ ነገር የለምና አፈጣታለሁ ማለት ነው። በመጀመሪያ ቤተሰቦችን ሰላም ባያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የፋፊ ቱብ ቻናል ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አማን ነው አለው። አልሐምዱሊላህ ረብል ዓለሚን ከኔ በኩል ሰላም ነው። እናንተስ እንዴት ቆያችሁ? አልሐምዱሊላህ የአላህ ሰላምና እዝነት ብሎም ረድኤት በረከት አይለያችሁ እላለሁኝ። እንግዲህ ልጅቷ ተያይዛኛለች እንደ ቀለበት ማለት ነው። እና ምን እንደምትጠይቀኝ እንግዲህ እንደምን እንደምታፋጥጠን እዩልኝ። ለማንኛውም ይሄን ይመስላል።
እንግዲህ ብዙ ጊዜ ያው በውስጥ ስናወራ ከዩቱብ ጀርባ ስናወራ ያው ድንቅ ድንቅ የሆኑ ግጥሞች ትገጥሚልኛለሽ። እኔ በስክሪፕቶ ጽፈሽ ነው ወይ ዝም ብሎ ነው?
የመጽሐፉ አንደኛው ብዙ ጊዜ ሙያውም የለኝም፣ የመጽሐፉ ሙያውም የለኝም። ግጥሞችን ለመግጠም አሁን ለምሳሌ ስለ ጓደኛ ሊሆን ይችላል፣ ስለ ሰርግ ሊሆን ይችላል፣ ስለ ወላጆች ሊሆን ይችላል። ከጀመርኩት ይመጣልኛል።
ምንም ነገር ሳልጽፊ?
ምንም ነገር ሳልጽፍ፣ ምንም ርዕሱን ማንም ሳይነግረኝ፣ ማንም ሳያነሳልኝ፣ ማንም ጽፎ ሳይሰጠኝ ማለት ነው። እና አሁን ብዙ ጊዜ ሰርግ ላይ፣ ሰርጎቹ ላይ አይተሻል። ብዙ ጊዜ ሰዎች ጽፈሽ ነው ወይ ጽፍ እንትን ጽሁፍሽን ላክልኝ የሚሉ አሉ። ጽፌ ግን አይደለም።
እኔ እኮ ራሱ ያው አብዛኛ ጊዜ ስናወራ ስትገጥምልኝ ያኔ ይገርመኛል። ጽሁፏ እንዴት ቢላ ነው በዚህ ሰዓት እጇ እየሰራ ነው
እኮ ሽንኩርት እየከተፍኩ ድስት እያጠብኩ ነው
ያለው። ምክንያቱም እኔ አንዳንዴ ለአባቴም ለእናቴም ሲገጥም በደብተር ጽፌ ወይም ደግሞ ስልኬ ላይ ጽፌ ነው ይሄን ነገር የሚጠቀመው።
ልክ ነው።
እንዴት ነው አይሚሮሽ ላይ ይሄን ነገር የምትጠቀሚው ነው? ያኔ ግራ ገባኝ ነገር ማለት ነው።
አንደኛው ነገር ፉፋዬ ያው ግጥሞችን እንዳልኩሽ ነው፣ እኔ አልጽፍም። ጽፈሽ ራሱ አሁን የተለያየ ግጥሞችን ጽፈሽ ብትሰጪኝ በቃሌ እንደያዝኩት አይደለም፣ እኮለታተፋለሁ። የሆነ በቃ እስርስር ነው የምለው፣ ምላሴ ተሳስራል ማለት ነው። እና ቀጥታ ወደ በራሴ ያሰብኩት ነው በአይምሬ ይሄን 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 ልበልና ካልኩ ከጀመርኩት እሄድበታለሁ ነው።
ምንም ነገር የሚያግድሽ ነገር የለም ማለት ነው።
አልሐምዱሊላህ።
እስካሁን ባለው ሰዓት ያው በአይሚሮሽ እንጂ በደብተር አንብበሽ በስልክ አንብበሽ አይደለም።
የለም። እስከ አንድ ሰው መሰለን ከዩቱብም ይሁን ከዩቱብ ጀርባ ማለት ነው፣ ማለት ያኔ አንድ ሰው እኔ ግጥም ጽፌ ሰጥቻታለሁ፣ ይሄንን ግጥም ደግሞ እኔ ሰጥቻታለሁ የሚል ሰው ከመጣ በቦክስ ነው
ትቀጫለሽ ማለት ነው። በነገራችን ላይ ብዙ ሰርጎች ለሰርጎችም ትገጥሚያለሽ፣ በተለያዩ ግሩፖችም ድምጽሽ ይሄዳል፣ በሌላ ቪዲዮ ተቀናብሮ ይዘዋወራል። እንግዲህ እንደዛን ቪዲዮ ሲሰሚ ምን ይመስልሻል? ያኔ ጥሩ ስራ ነው ሰርተሽ ያለፍሽውና በቪዲዮቹ በግጥሞቹ ማለት ነው። በዛ ሰዓት ያው ቪዲዮች ስለተሰራጨ ትናደጃለሽ ወይ ጥሩ ስራ ስለሆነ ደስተኛ ትሆኝበታለሽ?
ማለትም ፉፋ አንቺ መጥፎ ነገር ስትሰሪ ነው የምትጸጸችው። መጥፎ ነገር ስትሰሪ ለምን ይሄን ነገር ሰራሁት ብለሽ ካፌ ይሄ መርዝ ለምን ተፋሁት ያለሽ። ጥሩ ነገር አንቺ እስካወራሽ ድረስ ላሰው አሁን ለምሳሌ አንድ ጓደኛ ልታገባ ነው ልበልሽ፣ ለእሷ ጥሩ ነገር እስካረኩ ድረስ ቢሰራጭ ምንም አይመስለኝም፣ ምንም አይመስለኝም ሀቂቃ ማለት ነው።
ምንም አይመስልሽም?
እንደውም ደስ ነው የሚለኝ ያ ይሄ ነገር ላይ የምለው አሁን ለምሳሌ እኔ ከለቀቅኩት ላይ ከጀርባው ቁም ነገር አለ ወይ ከውስጡ ላይ ማለት ነው። ባወራሁት ነገር ላይ ቁም ነገር ስላለው ነው ወይ ያሰራጩት ወይ ማሰራጭ ሱስ ስለሆነባቸው ነው ብዬ ጠይቃለሁ። ያሰራጩ ሰዎችንም ገብቼ ጠይቃቸዋለሁ። ይሄ ይሄ ቁም ነገር አለው ካሉ አልሐምዱሊላህ ነው የምለው።
እሺ፣ ብዙ ጊዜ በምትሰሪው ቪዲዮ ወንዶችን አጥፋሽ ታሰጫቸዋለሽ። ለምንድን ነው ከወንዶች ራስ አልወርድም ያልሽ? በግጥም ማለት ነው። ከዚህም በፊት
ያው እንደምታውቂው ነው የወንዶች allergic አለብኝ። የወንዶች allergic አለብኝ። ሴቶችን ሴትን ልጅ በጠቅላላ በፍቅር ነው የምወዳቸው። ሴት በጠቅላላ በፍቅር ነው የምወደው። ወንዶችን ጠላለው ማለት አይደለም፣ ግን ሚዛናዊ ሲሆን ሲመዛዘን ለሴቶች ያክል አይደለም።
ትክክል።
በጣም ነው ማጥረገርጋቸው እንደምታውቂው ማለት ነው።
ብዙ ሰዎች በትንሽ record ሽን በቪዲዮ አቀናብሮ የሚያወሩት አንዱ ከላይ ቪዲዮ ይለቃል፣ ከታች ደግሞ comment የሚጽፈው የተለያየ ነው።
አዎ፣ እንደውም ይሰድቡኛል ደውሎ ማለት ነው። እና ለምንድን ነው አንቺ እንደዚህ ወንዶችን ለምንድን ነው የምትሰድቢው፣ ለሴቶች ለምንድን ነው የምታደዩ የሚሉ አሉ። እኔ መውደድ መብት አለኝ፣ የመጥላትን መብት አለኝ።
መውደድ መብት አለሽ።
አዎ፣ እኔ ሴቶችን ሀቂቃ ነው የምላችሁ። ለሴቶች ለየት ያለ ስሜት ነው ያለኝ። በጣም ነው የምወዳቸው።
ስለሆንሽ ይሆናል።
ሴትም ስለሆንኩ ነው። አሁን አንዳንድ ሰው እኮ ሴት ሆኖ ሴትን ማይወድ አለ።
ትክክል።
ገብቶሻል። ግን እኔ ሴት ሆኜ ሴትን በጣም ወዳለሁ፣ በጣም አከብራለሁ፣ በጣም ቦታ አለኝ።
አላህ ይውደድልን፣ አላህ ያክብርልን ማለት ነው።
አሚን። ሲቀጥል ይሄ ነው።
እሺ፣ በመቀጠል አሁን እኔ ይሄን ቪዲዮ ሊሰራ ወይም ደግሞ ይሄን ጥያቄ ሊጠይቅሽ የፈለኩት ሌላ ጊዜ በውስጥ የምትገጥምልኝ ግጥም አሁን ልትገጥምልኝ ፈለኩኝ።
እሺ።
እና ትችያለሽ?
ልታዘዝ? ተመልካቾች ምን ትላላችሁ? ልታዘዝ?
2 ደቂቃ ሰጥሻለሁ እንድትገጣጥሚው ማለት ነው። ያኔ እንድታስቢው ማለት ነው።
Okay፣ 2 ደቂቃ አይፈጅብኝም።
2 ደቂቃም ቢዛ ከበዛ 2 ደቂቃ ሰጥሻለሁ። በዛ አስቢበት።
አይ አይ
ያኔ አሁን ተቆረጪ።
አሁን ቁረጭ፣ አሁን ትፈለጭ
የለም። ስለዚህ አስቢበትና እንግዲህ በሰፊ ልትገጥምልኝ ፈልጋለሁ።
እሺ፣ በሰፊ ባይሆንም አሁን እንደው ፊት ለፊቴ ስለሆንሽ ብዙ መሽኮርመሙም አለ።
መሽኮርመም ጭራሽ ከመቼ ይሁን አላውቅም። መሽኮርመም ማለት
አዎ፣ መሽኮርመሙም አለና እንደምታውቁት ተመልካቾቻችን አጠር አጠር ምጥን ያለችን ግጥም ግጥምላት አለው። ያጅባት አያጅባት ይሄ
የራሷ ጉዳይ አለች።
ጉዳይ ነው ብያለሁ። እኔ ፊት ለፊት ነው የማወራው፣ ግልጽ ነኝ እኔ። ሲቀጥል ልግጠም ብላችኋል።
ስጀምሪ እንግዲህ ደቂቃ አልሞላም። አሁን ሊጀምር ብላለች።
አዎ።
አሁን እስካሁን አይሚሯ ላይ እስቲ ዩቱብ በዚህ አጋጣሚ ዩቱብ ትክፈት የምትሉ ልጆች comment ጻፉ።
ሴት ነኝ።
ትክፈት።
ሀናን ዩቱብ ትክፈት፣
የራሷ የሆነ ዩቱብ ሊኖራት ይገባል የምትሉ ሰዎች comment ስር አስቀምጡ ማለት ነው።
እዚህ ከጀርባ አንዷ አይሆንም ሀናን እንዳትሰራ እያለች ነው። በጣም የምናከብራት ሁለታችንም፣ እኔም ፋፊን በጣም የምንወዳት የምናከብራት በጣም በቃ እንደ ራሳችን
እንግዲህ በድምጿ ሳይሆን በእጇ ያወራች።
በእጇ ነው ያለችው፣ በእጇ ነው ያለችው ማለት ነው።
እና እስኪ እናንተ comment ስር አስቀምጡ።
ምን
የሀናን ራሷ ቻናል ሊኖራት ይገባል፣ ለእኛም ብዙ ትምህርት አስተምረናለች የምትሉ ሰዎች comment ስር አስቀምጡና የራሷ ቻናል እናንተ ካላችሁ ቻናል ትከፍታለች፣ ካላላችሁ ግን አልሰጣትም ማለት ነው።
ይኸውላችሁ እየሰማችሁ ነው። እስኪ ሁላችሁም ማለት ነው ሀናን በሚለው ፋፊ አላት ቻናል፣ የራሷ ቻናል አላት። እሷን አሳድጎ አማና ብያችኋለሁ። ግን ሀናንዬ ዩቱብ ክፈቺ ትሰሪያለሽ፣ ትችያለሽ የምትሉ ጻፉልኝ፣ comment ጻፉልኝ። طيب ያኔ ሀኒ ትችያለሽ፣ የምር ትችያለሽ፣ ትሰሪያለሽ፣ ብቃቱ አለሽ የምትሉ ጫርጫር ብቻ ነው። ገባችሁ አይደለ? አሁን ውድ የተከበራችሁ ተመልካቾቻችን ወደ ግጥሜ እገባለሁ። አሁን ትንሽ ዞር በይልኝ።
ዞር በይልኝ አለች።
ሰምታችኋል። ዘና ብዬ ለመቀመጥ እኮ ነው። አጣበበች። አይ እንዳትሄጂ እንዳትሪቂ።
ብዙም እኮ አልለቀኝም።
እሺ እንዴ አይ መላቀቅ አይቻልም። እሺ አይን አይንን እንዳታይ።
አላይሽም እኮ ለዛ ነው እንደዚህ የሆንኩት።
እሺ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውዷ እህቴ፣ ውዷ እህቴ፣ የአይኔ ማረፊያ የልቤ ትርታ፣ ኑርልኝ ለዘላለም ክፉሽን አልስማ። አንቺ ጓደኛዬ ብዬ ብጠራሽ ቢያንስብኝም አንቺ እህቴ ነሽ። አንቺ እህቴ ደካማ ጎኔን አበርቺ፣ አንቺው መካሪ ነሽ፣ አንቺው መካሪ ነሽ። እኔም አልኩሽ የማሚ ምትክ፣ ለእናት ምትክ ባይኖራትም አልኩሽ የማሚ ምትክ። አንቺው እህቴ፣ አንቺው አበርቼ፣ አንቺ ኑርልኝ ክፉሽን አልስማ፣ ኑሪ ለዘላለም፣ ኑሪ ለዘላለም ክፉሽን አልስማ። የኔ ውድ እህቴ፣ የኔ ጓደኛዬ፣ የኔ አብሮ አደጌ፣ የኔ አብሮ ኖሬ፣ ኑርልኝ ክፉሽን አልስማ። ከክፉ ነገር አንድዬ ይጠብቅልኝ። አንቺ ቀና አሳቢዋ፣ ለሁሉ ራሪዋ፣ ለሁሉ ምትራሪዋ፣ ለሁሉ ቀና አሳቢዋ እህቴ ክፉሽን አልስማ እስካለው በህይወቴ። ኑሪ፣ መልካም ስራዎችን ልትሰሪ፣ የቲሞችን ልታሳድጊ፣ ያረዙትን ልታለብሽ፣ የተራበውን ልታበይ፣ በዓለም ዳርቻ መስጊድ ሰርተሽ ልታስረክቢ፣ አቅመ ደካማዎችን ልትረጂ፣ አንቺ ቀና ልብ ያለሽ አንቺ ቀናዋ እህቴ ኑሩልኝ፣ ኑሪልኝ ክፉሽን አልስማ፣ ኑሪልኝ ክፉሽን አልስማ።
ከሀገር ተሰደሻል፣ ከሀገር ተሰደሻል፣ ከአባት ከእናትሽ ተለይተሽ ወጥተሻል። ህልምሽ ተሳክቶ ያብቃሽ አንድዬ ላገርሽ፣ ህልምሽ ተሳክቶ ያብቃሽ አንድዬ ላገርሽ። የተማለ ኑሮ፣ የተማለ ኑሮ፣ የተንደላቀቀ ምንም ያልጎደለው ፋዘና ያለን ጎጆ ጎጆ ተመኘሁልሽ የተትረፈረፈበት። እህቴ ኑሪ ክፉሽን አልስማ፣ እህቴ ኑሪ ክፉሽን አልስማ። እህቴ ብልሽ ቢያንስብሽም አንቺ ሁሉ ነገሬ ነሽ፣ ኑሪልኝ፣ ኑሪልኝ ሁሉ ነገሬ ይላልና ተንተባትቤ ያለው ጓደኞቼ ሁላችሁም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የማፈቅራችሁ፣ በጣም ነው የምሳሳላችሁ። አንድዬ ይጠብቃችሁ። I miss
እንግዲህ ውድ ቤተሰቦቼ ያው 30 ሰከንድ ባልሞላው ሰዓት ነው ይሄን ግጥም ያሰበችው ማለት ነው። እኔ 2 ደቂቃ ሰጥቻት እሷ እንኳን አንድም ደቂቃ አልጨረሰባትም። ማሻአላ ተባረካላ፣ አላህ ይጨምርልሽና እንግዲህ ቁርአን ሀዲስ ሀፍዘሽ እንደዚህ የምታስተምሪን ጊዜ፣ ለልጆችሽ ለቤተሰቦችሽ የምታገለግይ ጊዜ በቁርአን በኢማን ያን ጊዜ ቅርብ አድርግልን ማለት ነው። ግጥሞችን እንደዚህ እንደገጠምሽ ቁርአንን በአይምሮሽ ሸምድደሽ የምታስተምሪን ጊዜ ቅርብ ይሁን ማለት ነው። ጀዛኪላ ከይር። ይሄን የመሰለ ግጥም ስለገጠምሽልኝ ደስ ብሎኛል። አመሰግንሻለሁ። እና ሸክረን ጀዛኪላ ከይር ማለት ነው። ውድ ቤተሰቦቼ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነት ርህራሄ አይለያችሁ።